ሰላም ውዶቼ፣ ዛሬ ምርጥ የፊልም ታሪክ ይዤላችሁ መጥቻለሁ። ሜት በስሙ እንደተገለጸው ልቡ በቅዝቃዜና በስሌት የተሞላ፣ በተመሳሳይ ጊዜ ደግሞ ዓይንን በሚሰልብና በሚያፌዝ መልክ የተፈጥሮን ሕግን የጣሰ የሚመስል ውበት ያለው ወጣት ነው። ይህንን መለኮታዊ ገጽታውን እንደ ጦር መሳሪያ በመጠቀም በሀብታቸው የሚታወቁ ሚሊዮነር ሴቶችን በጥንቃቄ በማጥመድና በፈጠራ የፍቅር ታሪክ በማታለል ከገንዘባቸውና ከዋጋቸው የገዘፈ ንብረታቸው እስከ መጨረሻው ያራቁታቸዋል። አንድ ቀንም በቅንጦት በተሞላው የሆቴል lounge ውስጥ ተቀምጦ ሳለ እንደ እሳት የምትነድ ውብ የሆነችው ዮራን ሲመለከት እንደ ሌሎች ሴቶች ሁሉ በእሱ መልክ ተማርካ በእግሩ ስር እንደምትወድቅ ቢያስብም፣ እርሷ ግን የለበሰችውን ውድ ልብስና ያን በራስ መተማመን የተሞላ እንቅስቃሴዋን እንጂ የእርሱን መኖር ቅንጣት ታህል ሳታስተውል ስትቀር ለመጀመሪያ ጊዜ ግራ መጋባትና መገረም ይሰማዋል። ይህ ስሜት ገና ከውስጡ ሳይወጣ በጠና ከታመመች እናቱ ጋር በስልክ እያወራ ሳለ በአይን ዳራቢው ነጸብራቅ ውስጥ ዮራ ሆን ብላ እየተከተለችው መሆኑን ሲገነዘብ ትኩረቱ በቅጽበት በመወሰዱ በሌላኛው የስልክ ጫፍ ላይ በስቃይ የምታቃስተውን የእናቱን ድምፅ መስማት ያቆማል። ዮራ ለሜት የነበራት ግዴለሽነት የንቀት ሳይሆን የጠለቀ ስሌት ውጤት ነው። እርሷም ይህንን በዓለም ላይ እጅግ ውብ ተብሎ የሚታወቀውን ወጣት ለራሷ እቅድ እንደ አንድ ውድና ስለታም መሳሪያ ልትጠቀምበት ትፈልጋለች። እቅዷም የእርሱ አይናፋር ውበትና የማታለል ችሎታ ለዓላማዋ መሳካት ቁልፍ የሆኑትን በቀላሉ የማይደረሱ ሌሎች ሴቶችን እንዲያጠምድላትና መንገዷን እንዲያጸዳላት ማድረግ እንደሆነም እንረዳለን። በሌላ በኩል ደግሞ የዋህ የምትመስለው ቦቶም ከ10 ዓመታት በፊት በአውቶቡስ ላይ ለመጀመሪያ ጊዜ ካየችው ሜት ጋር በፍቅር የወደቀችበት ቅጽበት ዛሬም ድረስ በሕሊናዋ ውስጥ እንደ ትኩስ ጠባሳ ይኖራል። ይህም ስሜቷ ከጊዜ ጋር ከንጹህ ፍቅርነት ተሻግሮ እያንዳንዱን የሕይወቱን እርምጃ በድብቅ የመከታተል እንግዳ አባዜ እንዲሆንባት ያደርጋል። በተለይም ሜት አሁን የደረሰበት የህይወት ደረጃ ላይ ከመድረሱ በፊት ከእናቱ ጋር በከፍተኛ የኢኮኖሚ ችግር ውስጥ ሲኖር በአጋጣሚ ከእርሷ ቤተሰቦች ጋር ጎረቤት በመሆኑ ያን ጊዜ ያገኘችውን እድል በመጠቀም የዕለት ተዕለት ውሎውን በድብቅ የመሰለል አባዜዋ ይጀምራል። ወደ አሁኑ ሁኔታ ስንመለስ ሜት በቅርቡ ካገኛትና እንቆቅልሽ ከሆነችበት ዮራ ጋር በመገናኘት ለምን እንደምትከታተለው ለማወቅ በከፍተኛ ጉጉት አእምሮ ተወጥሮ ሳለ በድንገት የእናቱ ሆስፒታል መግባት የሚገልጽ አስደንጋጭ የስልክ መልእክት ይደርሰዋል። በዚህም የተነሳ ሁሉንም ነገር ትቶ በከፍተኛ ፍጥነት ወደ ሆስፒታሉ ከበረረ በኋላ የእናቱን ክፍል ለማግኘት ኮሪደሩን ሲቃኝ አይኖቹ መጀመሪያ የሚያርፉት ፈጽሞ ባልጠበቃትና በሕይወቱ ውስጥ ምንም ቦታ እንደሌላት በሚቆጥራት ቦቶም ላይ ይሆናል። ሜት ከእናቱ ጋር በጸጥታ በተሞላው ሳሎን ውስጥ ተቀምጦ በዕድሜ የደከሙ እጆቿን በርህራሄ እየዳበሰ ሳለ ዮራም እንደ ጥላ በጸጥታ ወደ ክፍሉ ትገባለች። በዚህ መሃል የሜት ስልክ ሲጮህ አስቸኳይ መሆኑን ከተረዳ በኋላ ጥሪውን ለማስተናገድ የግድ ወደ ውጭ መውጣት ስላለበት እናቱን ለደቂቃዎች እንድትጠብቅለት ዮራን በማመን ከክፍሉ ይወጣል። ሜት ከክፍሉ እንደወጣ ለረጅም ጊዜ ስትጠብቀው የነበረውን እድል ያገኘችው ዮራም የሜትንና የእናቱን ሕይወት ስትመረምር በመቆየቷ እናትየው ለልጇ የደስታ ቁልፍ የሆነ አንድ ሚስጥር እንደያዘች ታውቃለች። በመሆኑም ሜትን ሙሉ በሙሉ ለመቆጣጠር የሚያስችላትን ይህን ሚስጥር ለማግኘት በማሰብ በእርጋታ ወደ እናትየው ወንበር በመጠጋትና ለእርሱ ደስታ ስል የሚፈልገውን ለማድረግ ፈቃደኛ እንደሆነች በሹክሹክታ በመናገር ሚስጥሩን ለእርሷ ብቻ እንድትገልጽላት ታታልላታለች። እናትየውም በልጇ ደህንነት ስም በተሸረበላት የተንኮል ወጥመድ ውስጥ በመውደቅ በሕይወቷ ሙሉ እንደ ከባድ ሸክም የተሸከመችውን ሚስጥር በሹክሹክታ ትነግራታለች። ሜት ጥሪውን አጠናቆ ወደ ክፍሉ ሲመለስ እናቱ አይኖቿ ከፍ ባለ ሁኔታ በዝምታ ወደ እርሱ ስትመለከት ያገኛታል። ነገር ግን ምንም ቃል ሳይለዋወጡ እርሱ አንድ ነገር ሊላት አፉን ከመክፈቱ በፊት በቅጽበት የያዘችውን ጽዋ ከእጇ ወድቆ ሲሰበር ሕይወቷ ያልፋል። ይህ ድንገተኛና አሰቃቂ ክስተት የሜይትን ልብ ክፉኛ በመስበሩ ሰውነቱ በኃይል እየተንቀጠቀጠና ከቁጥጥር ውጪ በሆነ ኃይል እየጮኸ በእናቱ እግር ስር ተደፍቶ መቆጣጠር በማይችልበት ሁኔታ ያነባል። በሞት የተለየችውን እናቱን የመጨረሻውን የአበባ ጉንጉን በመቃብሯ ላይ በማስቀመጥና የሐዘኑን ምዕራፍ በጸጥታ በመዝጋት ሜት አዲስ የህይወት ምዕራፍ ለመጀመር በሚመስል መንፈስ ዮራ ከተባለች ሴት ጋር መገናኘት ይጀምራል። በሚያደርጉት የጠበቀ ግንኙነት ውስጥም ዮራ አንድ ልጅ እንዳላትና በውስብስብ ሁኔታዎች ውስጥ ከቀድሞ ባሏ ጋር እንደተፋታች ሲረዳ፣ ይህ እውነታ በመካከላቸው ያለውን ግንኙነት የበለጠ ጥልቅና ሚስጥራዊ ያደርገዋል። ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን። አንድ ምሽት በከተማዋ መብራቶች በሩቅ የሚንጸባረቁባት ጸጥታ የሰፈነበት ሰዓት ላይ ዮራ የሜይትን አይኖች በትኩረት እየተመለከተች ሕይወቱን ሙሉ በሙሉ የሚገለብጥ ከባድ ሚስጥር ትገልጽለታለች። በዚህም መሰረት እሱ የታላቁ የኤምጂ ኩባንያ ፕሬዝዳንት ህገወጥ ልጅ መሆኑን ከገለጸችለት በኋላ ሁኔታውን የበለጠ ውስብስብ በማድረግ የቀድሞ ባሏ የነበረው ፓርክ ሙን የዚሁ ፕሬዝዳንት ልጅና የራሱ የሜይት ግማሽ ወንድም እንደሆነ ታስረዳዋለች። ነገር ግን ዮራ ይህንን ከባድ እውነት ብቻውን ሳትተወው አንድ ግልጽና ወሳኝ የሆነ ቅድመ ሁኔታ ታስቀምጥለታለች። ይህም እናቱ ትታለት የሄደችውን የደስታ ቁልፍ የተሰኘውን የህይወት ፍልስፍና ምንነት እስካላወቀና የራሱን ማንነት እስካልተቀበለ ድረስ ከአባቱ ፊት ቀርቦ ማንነቱን ይፋ ማድረግ እንደማይችል ትነግረዋለች። ሜይት ግን በድንጋጤና በንዴት አእምሮ በመታወኩ ይህንን የዮራን ምክር ወደ ጎን በመተውና በስሜት በመመራት በቀጥታ ወደ ኤምጂ ኩባንያ ዋና መስሪያ ቤት በማምራት ከአባቱ ጋር ለመገናኘት ይሞክራል። ነገር ግን በግዙፍ ህንፃው ውስጥ የሚጠብቀው አባቱ ሳይሆን በስልጣኗ የምትታወቀውና እንደ ብረት የቀዘቀዘ ባህሪ ያላት የኩባንያው ምክትል ፕሬዚዳንትና የአባቱ ህጋዊ ሚስት የሆነችው ሆራ ትሆናለች። በቅንጦት በተሞላ አንድ ዝግጅት ላይ ሜይት በኩራት ራሱን እንደ ፕሬዝዳንቱ ልጅ አድርጎ ሲያስተዋውቅ፣ ዮራ ግን በንቀት በተሞላ እይታ ከገላመጠችው በኋላ ከአካባቢው እንዲርቅ በእጇ በማመልከት ውሸታም የሚል አንድ ቃል ትወረውርበታለች። በደረሰበት ውርደትና ንቀት በቁጣ ተሞልቶ ወደ ዮራ በመመለስ ማብራሪያ ሲጠይቃት፣ እርሷ ግን ምንም ሳይደንቃት ይህንን እንደጠበቀች በሚያስመስል መረጋጋት የእውነተኛውን የኃይል ባለቤት ማንነት ትገልጥለታለች። ይህም በኤምጂ ኩባንያ ውስጥ ሙሉ ስልጣኑን የጨበጠችው ሆራን እንደሆነችና ይህችው ሴት የሜት የእንጀራ እናት ከመሆኗን ባሻገር የዮራ የራሷ ትዳር እንዲፈርስ ዋነኛዋ ጠንቅ እንደነበረች ታስረዳዋለች። ሆራን በሕይወቷ እጅግ ውድ የሆነውን ልጇን ከእጆቿ ላይ ከመንጠቋ የተነሳ በበቀል ስሜት የተሞላችው ዮራ አሁን በፊቷ የቆመውን የተበሳጨ ወጣት እንደ አንድ ስለታማ መሳሪያ በመቁጠር በቀሏን ለመፈጸምና በተመሳሳይ ጊዜ ልጇን ከጥቃት ለመጠበቅ የሚያስችላትን የረቀቀ እቅድ ትነድፋለች። ይህንን የበቀል እቅድ እውን ለማድረግም ዮራ ሜይትን ሆራንን በንግድ ዓለም ገፍትሮ ከስልጣኗ ሊያወርዳት የሚችል የተዋጣለት ነጋዴ እንዲሆን ከሞገተችው በኋላ በምላሹ እናቱ በሞት ስትለየው ትታለት የሄደችውንና እርሱ በሕይወቱ ሙሉ ሲፈልገው የኖረውን የደስታ ቁልፍ ሚስጥር እንደምትነግረው ቃል ትገባለታለች። የታላቁን እቅድ የመጀመሪያ ምዕራፍ ለመክፈት ዮራ ለሜይት አንድ ቁልፍ ትሰጠዋለች። ይህ ቁልፍ የሚከፍተው ግዙፍ መጋዘን ሲሆን በውስጡ በሺዎች የሚቆጠሩ ካልሲዎች ተጨናንቋል። የሜይት የመጀመሪያ ተልእኮም እነዚህን ካልሲዎች መሸጥ ሲሆን፣ ነገር ግን ይህንን የማይመለስ የንግድ ተራራ እንዲወጣ የተሰጠው ዋነኛ የጦር መሳሪያ የንግድ ስልት ሳይሆን ከልክ ያለፈ ውበቱና ማንንም የሚያንበረክክ የቁመናው ማራኪነት እንደሆነ ይረዳል። ዮራ የሰጠችው መመሪያ ግልጽ ስለሆነ ይህንን የተፈጥሮ ስጦታውን በመጠቀም በርካታ ስኬታማ ሴቶችን እንዲያጠምድና ከእያንዳንዷ ጋር በሚፈጥረው ግንኙነት ውስጥ ለወደፊቱ ታላቅነት ራሱን ለማዘጋጀት የሚያስችለውን የስልጣን፣ የተጽዕኖና የሀብት ሚስጥር እየቀሰመ እንዲማር ይደረጋል። በዚህም መሰረት በዚህ የጥናትና የማታለል እቅድ ላይ የመጀመሪያዋ ዓላማው የምትሆነው ጃኪ ናት። እሷም በራሷ ጥረትና ብልጠት ከዜሮ ተነስታ የራሷን ግዙፍ ኩባንያ ያቋቋመች ብልህና ጠንካራ ሚሊዮነር ነች። ሜይት ይህችን ሴት ከዚህ ቀደም ለገንዘብ ብቻ ተብሎ በተፈጠረ ጊዜያዊ ግንኙነት የሚያውቃት በመሆኑ ነገሩን ካሰበው በላይ ውስብስብ ያደርግበታል። እርሱ ይህንን ያለፈ ታሪክ ለጥቅሙ ሊያውለው ሲያስብ፣ እርሷ ግን ይህንን አጋጣሚ በመጠቀም ለሜይት የራሷ የሆነ የተደበቀና ከዮራ እቅድ ፈጽሞ የተለየ ዓላማ ታዘጋጅለታለች።
ሜይትን ከጎኗ ፈጽሞ እንዳይለይ በማሰብ ጃኪም በከተማው መሃል ከተሰቀሉት ግዙፍ ሕንፃዎቿ አንዱ ላይ ይዛው ከወጣች በኋላ ከታች የምትንቦገበገውን ከተማ እያሳየች በሕይወቱ ምንም አይነት ስራ መስራት ሳይጠበቅበት እያንዳንዱ ምቾቱና ፍላጎቱ የሚፈጽምለትን የሚያጓጓ የጋብቻ ጥያቄ ታቀርብለታለች። የሜይትም ልብ በቅጽበት በስስት ስሜትና በወደፊት የድሎት ሕይወት ህልም ሲሞላ የቀረበለትን ይህንን የወርቅ ዕድል ያለምንም ማመንታትና ማወላዳት ይቀበለዋል። ከዚያም በድል አድራጊነት ስሜት ተሞልቶ ወደ ዮራ በመሄድ ከጃኪ ጋር ሊጋባ መሆኑንና ከእርሷ ጋር ሲሆን ሁሉንም ነገር ስለሚያገኝ ከእንግዲህ እነዚያን የማይረቡ ካልሲዎች እየዘረጋ መሸጥም ሆነ ስኬታማ የንግድ ሰው የመሆን ህልሙን ማሳደድ እንደማያስፈልገው በንቀት ይነግራታል። ዮራ ግን በፊቷ ላይ በሚነበብ ጥልቅ ሐዘንና ብስጭት ይህንን የቀላል መንገድ ምርጫውን የራሱን ህልም የገደለበት የውድቀቱና የክህደቱ ማስታወሻ ሆኖ ዘውትር እንደሚያሳድደው በቁርጠኝነት ትነግረዋለች። ይህ በእንዲህ እንዳለ አንዲት ሚስጥራዊ ጠንቋይ ለጃኪ ይህንን ሰው ካገባች ያላትን ሀብትና ንብረት በሙሉ እንደምታጣና ሕይወትን ከዜሮ መጀመር እንደሚኖርባት አስፈሪ ትንቢት ትነግራታለች። ልክ የትንቢቱን እውነትነት እንደሚያረጋግጥ በአጋጣሚ በሚመስል ሁኔታ በሚሊዮኖች የሚቆጠር ያልተከፈለ የታክስ ዕዳ ሲመጣባትና አብዛኛውን ገንዘቧን ስታጣ ይህ ያልታሰበ የገንዘብ ውድቀት ከሜት ጋር ልትፈጽመው ያሰበችውን ጋብቻ እንደገና በጥልቀት እንድታጤነው ያስገድዳታል። በመኪናቸው ውስጥ እየተጓዙ ሳሉ የሞተሩ ድምፅና ከውጭ የሚሰማው የከተማው ግርግር እንኳን የጃኪን ውስጣዊ ዝምታ ሊሰብረው አልቻለም። ስለ ሰርጋቸው ምን መወሰን እንዳለባት ግራ በተጋባና በተረበሸ ስሜት ውስጥ ሆና በመስኮት ወደ ውጭ ስትመለከት ባልታሰበ ሁኔታ አንድ ግዙፍ የጭነት መኪና ከየት እንደመጣ ሳይታወቅ መንገዳቸው ላይ ድንገት በመከሰት የሚሰነጥቅ የጥሩምባ ድምፅና ከባድ የጎማ ሲቃ አየሩን ከሞላው በኋላ ኃይለኛ ግጭት ይፈጠራል። በዚህም የተነሳ ሁለቱም ከባድ ጉዳት ይደርስባቸዋል። ከአደጋው በኋላ በሆስፒታል ክፍል ውስጥ ነጫጭ አንሶላ ላይ ተኝታ የህመሙ ስሜት እየደበዘዘ ሲሄድ ነገሮችን በሰከነና በቀዘቀዘ መንፈስ የምታስበው ጃኪ ጠንቋይዋ የነገረቻትን ሁሉ አንድ በአንድ ለሜት ከገለጸችለት በኋላ የጋብቻ እቅዳቸውን መሰረዟን በጸጥታ ታበስረዋለች። ምንም እንኳን ከህይወቷ በላይ ብትወደውም ገንዘብ ለእርሷ ከምንም በላይ አስፈላጊ መሆኑን ትነግረዋለች። ምክንያቱም ያለ ገንዘብ አስተማማኝነት እሱን የመሰለ ተወዳጅ ወንድ ከጎኗ ሊቆይ እንደማይችል ከአደጋው በኋላ በጽኑ መረዳቷን ታስረዳዋለች። በሰማው ነገር ልቡ ተሰብሮና በሐዘን ተውጦ ከሆስፒታሉ ከወጣ በኋላ ሜት በቀጥታ ወደ ዮራ በመደወል ጃኪ ስለ ገንዘብ እውነተኛ ዋጋና በሕይወት ውስጥ ስላለው ወሳኝነት እንዳስተማረችው በምሬት ይነግራታል። አሁን ትዳሩ ስለቀረና የገንዘብ ችግሩ ይበልጥ ስለተወሳሰበበት የዮራን ሀሳብ ከመቀበልና በመጋዘን ውስጥ የተተውለትን በሺዎች የሚቆጠሩ እነዚያን ካልሲዎች የመሸጥ ስራ ከመጀመር ውጪ ሌላ አማራጭ እንደሌለው ይረዳል። ነገር ግን ሜት ከስራ ይልቅ ቀላሉን የህይወት መንገድ የሚመኝ በመሆኑ ቦቶም ለእርሱ ያላትን ወሰን የለሽ ፍቅር እንደ መልካም አጋጣሚ በመጠቀም በምላሹ ውብ ፊቱን በየቀኑ የማየት እድል እንደሚሰጣት ቃል እየገባላት ካልሲዎቹ እንድትሸጥለት በማድረግ የራሱ መጠቀሚያ ያደርጋታል። እሷም በልቧ ውስጥ ለሞላው ፍቅር ታማኝ ሆና ያለምንም ማመንታት ጥያቄውን ትቀበላለች። ይሁንና በህይወቷ ውስጥ እንደ ድንገተኛ ብርሃን ዴቪድ የተባለ አንድ ወጣት ሲገለጥ ለመጀመሪያ ጊዜ እንዳያት በፍቅር ከመውደቁም በላይ በንግዷም ምንም አይነት ቅድመ ሁኔታ ሳያስቀምጥ ሊረዳት ይወስናል። በመሆኑም ዴቪድ የስራ ሂደቱን ለማቅለልና ከጎኗ ሆኖ በተሻለ መልኩ ሊደግፋት በማሰብ በራሱ ቤት እንድትኖር ጥያቄ ሲያቀርብላት እሷም በፈቃደኝነትና በታላቅ ደስታ ትስማማለች። በሌላ በኩል ሜት የፀጉር አቆራረጡን በአዲስ መልክ ከመቀየር ጋር ተያይዞ ካሁን በኋላ ህይወቱን በመለወጥ ታላቅ የንግድ ሰው ለመሆን ቁርጥ ውሳኔ ያደርጋል። ይህንን ዓላማውን ለማሳካትም የንግድ እውቀት ያላቸውን በቀላሉ የሚታለሉ ሴቶችን በማጥመድ ስራውን ይጀምራል። ነገር ግን በቦቶም በኩል አብሯቸው የሚሰራውንና የንግድ ስራቸውን እንዲያሳድጉ የሚረዳቸውን ዴቪድን ለሜት ስታስተዋውቀው ሜት ወዲያውኑ ውስጡ በቅናት ስሜት ይቃጠላል። ዴቪድም እንደ ከባድ ባላንጣ መመልከት ይጀምራል። ሁኔታውን ይባስ ብሎ ቦቶም የምትኖረው በዴቪድ ቤት መሆኑ ሲረዳ ያ የቅናት እሳት የበለጠ ይጎመራል።
ሌሎች በጋራ በመሆን ስራቸውን በትጋት ላይ ሲያተኩሩ፣ ሜት ግን ትኩረቱን በሌላ አቅጣጫ በማድረግ በተፈጥሮ ውብ ፊቱና በሚያባብል አንደበቱ ሴቶችን ወደ እሱ ይስባል። በቀላሉ በውበቱ የሚማረኩት ሴቶችም በቃላቱ ተጠልፈው ሳያውቁት የንግዱን ሚስጥራዊ ስልቶች አንድ በአንድ ያካፍሉታል። እሱም በዚህ መንገድ ያገኘውን መረጃና የቦቶምንና የዴቪድን ያላሰለሰ እርዳታ በመጠቀም በእጁ የነበረውን ካልሲ በሙሉ በአጭር ጊዜ ውስጥ ሸጦ ይጨርሳል። ይህ ያልተጠበቀ ስኬቱ የራሱን ኩባንያ እንዲመሰርትና ከአባቱ ኤምጂ ከተሰኘው ግዙፍ ኩባንያ ጋር የንግድ ትስስር እንዲፈጥር መንገድ ሲከፍትለት፣ በሌላ በኩል ግን የቅርብ ጓደኞቹ የሆኑት የቦቶምና የዴቪድ ከቀን ወደ ቀን እየጠነከረ የመጣው ቅርርብ የቅናት እሳት በውስጡ ይጭርበታል። በተለይ ዴቪድን ከቦቶም ቤተሰቦች ጋር እንደ አንድ የቤተሰብ አባል በሳቅና በጨዋታ ተከቦ ሲመለከተው በብቸኝነትና በክህደት ልቡ ክፉኛ ይቆስላል። ይህ በእንዲህ እንዳለ ቦቶም በውስጧ ለረጅም ጊዜ ያመቀችውን ፍቅር ለሜት ለመግለጽ ወሳኝ እርምጃ በመውሰድ፣ እሱ ግን በወቅቱ ከሌላኛዋ ተዋናይት ጋር በጀመረው አዲስ ግንኙነት በመመሰጡና እሷም እንደምትወደው በመግለጿ ለቦቶም ስሜት ምንም አይነት ቦታ ሳይሰጣት በቀዝቃዛ ሁኔታ ችላ ይላታል። ይህንን ልብ የሚሰብር ትዕይንት ከአጠገብ ሆኖ የሚመለከተው ዴቪድ ሜት ለጥቅሙ ብቻ እንደሚጠቀምባት እያወቀ ቦቶም ፍቅሯን እንዲቀበላት ስትለምነው ሲያይ፣ እሱ ከሜት በተቃራኒ ያለምንም ቅድመ ሁኔታና ከልቡ ንጹሕ በሆነ ፍቅር ስለሚያፈቅራት በቁጣና በብስጭት ውስጡ ይቃጠላል። የገና ዋዜማ እየተቃረበ ሲመጣ ዴቪድ ለቦቶም በልቡ ውስጥ ያደረውን ስሜት ለመግለጽ ሲያስብ ቃላት ብቻ በቂ እንዳልሆኑ ይሰማዋል። ስለሆነም ስሜቱን በሙሉ ያፈሰሰባትን አንዲት መዝሙር ከጻፈላት በኋላ በገና ዋዜማ ምሽት በሚኖረው የሙዚቃ ዝግጅቱ ላይ እንድትገኝና ስራውን እንድትመለከትለት ይጋብዛታል። ዋና ዓላማውን በዚያች ምሽት በመድረኩ ላይ በሚፈነጥቀው ብርሃን ስር ቆሞ በዜማው አማካኝነት ልቡን ለእርሷ ሙሉ በሙሉ በመክፈት እንደሆነ በማሰብ በደንብ ይዘጋጃል። ነገር ግን ሜትም ያችን ምሽት ከእርሷ ጋር ለማሳለፍ ተመሳሳይ እቅድ ስላለው ከአንጸባራቂ ሳጥን ውስጥ በጥንቃቄ የተቀመጠን አንድ የሚያምር ቀሚስ በስጦታ መልክ ከሰጣት በኋላ ለሁለቱም ብቻ በተዘጋጀ ልዩ ቦታ አብረው እንዲያሳልፉ ይጠይቃታል። ቦቶም ምንም እንኳን ለረዥም ጊዜ እንዲህ አይነቱን ቅጽበት ከሜት ጋር ለማሳለፍ ስትመኝ የኖረች ቢሆንም በሁለቱ ታላላቅ ስሜቶች መካከል ተወጥራ ትቀራለች። በአንድ በኩል ለዓመታት የተመኘችው የሜት የፍቅር ጥያቄ፣ በሌላ በኩል ደግሞ የዴቪድ ልባዊና ተስፋ የሞላበት የድጋፍ ጥሪ ልቧን ለሁለት ይከፍሉታል። በመጨረሻም የሜትን የቅንጦት ጥሪና የሚያብረቀርቀውን ቀሚስ ወደ ጎን በማለት ምርጫዋ የዴቪድን ህልም መደገፍ መሆኑን ትወስናለች። ይህንን ውሳኔዋን ስትነግረውም ዴቪድ በደስታ ስሜት ከመዋጡም በላይ የጻፈላትን መዝሙር በሙሉ ልቡ በመድረኩ ላይ በመዝፈን ፍቅሩን ሊገልጽላት ቆርጦ ይነሳል። ነገር ግን መድረክ ላይ ከመውጣቱ ጥቂት ቀደም ብሎ ወደ እሷ ጠጋ በማለት እሷ በልቧ ውስጥ ሌላ ሰው መውደዷን መቀጠል እንደምትችል በለሆሳስ ይነግራታል። ምክንያቱም እሱ ከምንም በላይ እርሷ በሕይወት መኖሯና እሱን ለማየት መምጣቷ ብቻውን ታላቅ መጽናናትና ደስታ እንደሚሰጠው በመግለጽ ፍቅሩ ምን ያህል ራስ ወዳድነት የሌለው እንደሆነ ያሳያታል። ሁሉም ነገር ለሜት መልካም መስሎ በሚታይበትና በስራው ላይ ስኬታማ በሆነበት ቅጽበት ምክትል ፕሬዚዳንቷ ሆራን ቢሮዋ ድረስ በመጥራት በፊቱ የተቀመጡትን ወረቀቶች በንቀት እየገፋች ከሽያጭ ክፍሉ ጋር የነበሩትን በርካታ ውሎች እንደሰረዘች ትነግረዋለች። ይህንንም ያደረገችው እሱ የፕሬዝዳንቱ ከጋብቻ ውጭ የተወለደ ልጅ በመሆኑ ብቻ የምትነድበትን የግል ጥላቻ በተግባር ከገለጠችለት በኋላ በተግባር ከድርጅቱ ታስወጣዋለች። ሜት በደረሰበት ክህደት ተደናግጦ ከዮራ ጋር በስልክ መፍትሄ ሲያወራ፣ በሌላ በኩል ቦቶም የሜትን ማንነት በሚመለከት ሲያጠራጥራት የነበረውን ጥያቄ ምላሽ በማግኘቷ ሜት የኤምጂ ኩባንያ ፕሬዝዳንት ልጅ መሆኑን ለዴቪድ ትነግረዋለች። ነገር ግን ዴቪድም የዚያው ፕሬዝዳንት ልጅ ሆኖ በመገኘቱና ይህን ሚስጥር ለረዥም ጊዜ ደብቆ ዝቅ ባለ ኑሮ መኖርን በመምረጡ የቦቶም ዜና ከድንጋጤም በላይ የሆነ ከባድ የመረበሽ ስሜት ይፈጥርበታል። በደረሰበት ውርደትና ክህደት ይበልጥ የተነሳሳው ሜት አባቱን ፊት ለፊት አግኝቶ ማንነቱን ለመግለጽ በመቁረጡ ኤምጂ ኩባንያ ባዘጋጀው የቅንጦት ድግስ ላይ ያለ ግብዣ በድብቅ ይገባል።
ነገር ግን በቦታው ከነበሩትና እሱን ከዚህ በፊት ከምታውቀው አንዲት ወጣት ጋር አይን ለአይን በመጋጨቱ ያቺ ወጣት በቀድሞ ቂም ተነሳስታ የሜት ብቃቱ ሴቶችን ማታለል ብቻ እንደሆነ ለፕሬዝዳንቱ በሹክሹክታ ትነግረዋለች። ይህንን እንደ መልካም አጋጣሚ የተጠቀመችው ሆራንም በስላቅ ስትዘብትበት ሜት በሀፍረት ደሙ ፊቱ ላይ ሲንቦገቦግና በውርደት ተውጦ ከቦታው በዝምታ ይወጣል። ከዚህ ሁሉ የውርደትና የስሜት ጫና በመነሳት ከድግሱ በወጣበት ምሽት ሰውነቱ በንዳድ ይያዝና በመጨረሻም በጠና ይታመማል። የሆራን የሚያባራ የማውደም ጥረት በኩባንያው ላይ የህልውና አደጋ ሲያንዣብብበትና በሁኔታው ሙሉ በሙሉ የተማረረው ሜት እናቱ ለደስታው ብቸኛ ቁልፍ ይሆናል ብላ በመጨረሻ ሰዓት ያስቀመጠችለትን ሚስጥር ዮራ እንድትገልጽለት በከፍተኛ ተስፋ መቁረጥ ይማጸናታል። እሷ ግን ይህንን ልመና ውድቅ በማድረግ ፊቷን ታዞርበታለች። ዮራም በአሁኑ ሰዓት በሆራን ቁጥጥር ስር የምትገኘውን ልጇን ከጥፋት ለመታደግ ያላት ብቸኛ መንገድ ሜት ከቀድሞ ባለቤቷ ከደካማው ፓርክሙን ጋር ኃይሉን በማስተባበር ጨካኟን ምክትል ፕሬዚዳንት ከስልጣን የሚያወርድ ሀያል ሰው እንዲሆን በመገፋፋት መሆኑን በጽኑ ታምናለች። ነገር ግን የነገሮች ሁኔታ ያልተጠበቀ አቅጣጫ ይይዛል። ዮራ ዴቪድም የፕሬዝዳንቱ ልጅ መሆኑንና በሆራን ተንኮል በቀላሉ ሲታለል የኖረውን ወንድሙን ፓርክሙንን ከጥፋት ለመታደግ ዝግጁ መሆኑን የሚገልጽ መረጃ ይደርሳታል። ይህ መረጃ የሚመጣው ፓርክሙን ከስራ ሊባረር በተቃረበበት ቅጽበትና የዮራ እቅድ ሁሉ ሊናድ በደረሰበት ወሳኝ ወቅት ሲሆን፣ ይህም ከሆነ የእሷ ልጅ ምንም አይነት ጥበቃ በጎደለው ሁኔታ እጣ ፈንታዋ ሙሉ በሙሉ በምክትል ፕሬዝዳንቷ እጅ ስር እንደሚወድቅ ስታስበው ልቧ በፍርሃት ይርዳል። ዮራ የስትራቴጂ ሰሌዳዋን በምናቧ ስትቃኝና ሆራንን ለማንበርከክ የዴቪድ መኖር ብቻውን ከበቂ በላይ መሆኑን በግልጽ በመረዳት ሜት ከእንግዲህ በጨዋታው ውስጥ ወሳኝ ተጫዋች እንዳልሆነ ትገነዘባለች። በመሆኑም በመካከላቸው የነበረውን ስምምነት ለማቆምና እርሱን ከዚህ ውስብስብ ሴራ ነፃ ለማውጣት በማሰብ እንደ ሽልማትም እንደ መሰናበቻም የደስታው ቁልፍ ተቀርጾበት የነበረውን ተንቀሳቃሽ ስልኩን ልትሰጠው ትወስናለች። ሜት ግን ስልኩን በእጁ እንደያዘ በውስጡ የታመቀውን ቀላል መልስና የራሱን ከባድ መንገድ እያመዛዘነ ለረዥም ደቂቃዎች ከራሱ ጋር ከተሟገተ በኋላ በቀላሉ የተገኘ ድል ማንነቱን እንደሚቀማ በመገንዘብ የመረጃውን ፋይል ከስልኩ ላይ ሙሉ በሙሉ በማጥፋት ማንነቱ የፈጠረውን ሚስጥር በራሱ ጥረትና ማንነት ለመፍታት ይወስናል። ከተወሰነ ጊዜ በኋላ ዮራ ስልጣኗን ተጠቅማ በምክትል ፕሬዝዳንቷ ሆራን የግል ማህደር ውስጥ በጥልቀት ስትመረምር ሆራን ከዓመታት በፊት ወልዳ የተወችው አንድ ልጅ እንዳላት የሚገልጽ በጥንቃቄ የተደበቀ አንድ አሳዛኝ ሚስጥር ትደርስበታለች። ይህንንም መረጃ ከያዘች በኋላ በአንድ የህይወት አጋጣሚ ጉዳይ አስፈጻሚዋን ለማግኘት ወደ ሜት ቢሮ ስታመራ አይኖቿ በስርዓት በተደረደሩ ሰነዶችና መጻሕፍት መካከል በጠረጴዛው ጠርዝ ላይ የተቀመጠ አንድ የእጅ ሰዓት ላይ ያርፋል። ይህ ሰዓት ምክትል ፕሬዝዳንቷ ብቻ ከምታደርገውና በልዩ ንድፍ ከምትታወቀው ሰዓት ጋር ፍጹም ተመሳሳይ በመሆኑ ሜት ያ የተተወው ልጅ ሊሆን እንደሚችልና ይህም ልጅ መጀመሪያ ላይ እንደጠረጠረችው የፕሬዝዳንቱ ልጅ ሳይሆን የሆራን ልጅ ብቻ ሊሆን እንደሚችል የሚጠቁም ሁሉንም ነገር የሚያገለባብጥ አዲስ ጥርጣሬ በውስጧ እንዲፈጠር ያደርጋል። በመሆኑም የደረሰችበት መረጃ የፈጠረባትን የሞራል ሸክም ይዛ ከምክትል ፕሬዝዳንቷ ጋር በግልጽ በመገናኘት በቢሮዋ ውስጥ የሰፈነውን ከባድ ጸጥታ በቆራጥ ድምጿ ስትሰብረው ከኃላፊነቷ በፈቃዷ እንድትለቅ ያለበለዚያ ግን ሁሉም ሰው ሚስጥሯን እንደሚያውቅ የማያዳግም ምርጫ ታቀርብላታለች። ይህም የምትላትም ምክትል ፕሬዝዳንቷ ወልዳ የተወችው ልጅ እንዳላትና ይህም ልጅ ማንም ሳይሆን ሜት መሆኑን እንደደረሰችበት በማስረዳት ለዓመታት የተቀበረውን አሳዛኝ ሚስጥር ፊት ለፊት ትነግራታለች። ዮራም የደረሰችበትን መረጃ ሙሉ በሙሉ ለማረጋገጥና በልቧ ውስጥ የሚጉላላውን የጥርጣሬ ስሜት ለማስወገድ በቀጥታ ወደ ፕሬዝዳንቱ በማምራት ስትነጋገር እርሱም የያዘችው መረጃ ፍጹም እውነት መሆኑን ከማረጋገጡም በላይ ለዓመታት ሲጠብቀው የነበረውን አጠቃላይ እውነታ ያፈነዳዋል። ይህንንም የሚያደርገው ሆራን በወቅቱ በከባድ የስሜት ስብራትና በጠና ሕመም ውስጥ ሆና ልጁን መንከባከብ ወደማትችልበት ደረጃ በመድረሷ ፕሬዝዳንቱ ኃላፊነቱን ወስዶ ሜትን እንደ እናት ሆና እንድታሳድገው ለአንዲት ታማኝ ሴት አደራ ሰጥቷት እንደነበር በዝርዝር ይገልጽላታል። የተፈጠረው ሁኔታ የዮራን ልብ እንደ ብረት በሚቀጠቅጥ ከባድ ሐዘን ቢሰብረውም እሷ ግን እንባዋን ወደ ውስጥ ዋጥ አድርጋና የፊቷን ገጽታ እንደ ድንጋይ ግግር ግትር በማድረግ ከሜት ጋር ለመጨረሻ ጊዜ ለመገናኘት ትወስናለች። በተገናኙበት ቅጽበትም የራሷን አሳዛኝ ታሪክ ምንም ስሜት በሌለው በረጋ ድምፅ ከነገረችው በኋላ እርሱን በማወቋ ቅንጣት ታህል ጸጸት እንደማይሰማት፣ ነገር ግን ለሁለቱ ሲባል ከሕይወቷ እንዲርቅና እንዲጠፋ በማስረዳት፣ ይህንንም ለማድረግ ፈቃደኛ ካልሆነ ግን እሱን ብቻ ሳይሆን እራሷንም ጭምር ለማጥፋት እንደማታመነታ በቀዝቃዛ ቃና ስታስጠነቅቀው ከሁለት አንዳቸውን እንዲመርጥ አስገዳጅ ምርጫ ታቀርብለታለች። በሰማው ነገር ልቡ ክፉኛ በመሰበሩና በቃላቶቿ እንደ መብረቅ በመመታቱ ሜት ምንም ሊመልስላት ባለመቻሉ በዝምታ ከተዋጠ በኋላ በሕይወቱ ሙሉ ከእጁ ያልተለየውንና የራሱ አካል እስኪመስል ድረስ አብሮት የኖረውን ያንን ሰዓት ከእጁ ላይ በማውለቅ ከእርሷ ጋር የነበራቸውን ግንኙነት ማብቃቱን በሚያሳይ ተምሳሌታዊ ድርጊት መልሶ ይልክላታል። ይሁንና ጥያቄዋን ተቀብሎ ከሕይወቷ ለመውጣት ግን ፈጽሞ ፈቃደኛ አይሆንም። ሁሉም ነገር እንዳለቀና የሕይወት ትርጉም እንደጠፋበት በማመን በተስፋ መቁረጥ ውስጥ በሰጠመበት ወቅት ያልታሰበችና ከእርሱ ጋር ጥልቅ በሆነ ፍቅር የተለከፈች አንዲት አመፀኛ ወጣት በሕይወቱ በድንገት ብቅ ትላለች። ይህች ወጣት የሚሊዮነር አባት ልጅ በመሆኗ የፈለገችውን ሁሉ በገንዘብ ማግኘት የለመደች ስለሆነች ሜይትን ልክ እንደ አንድ ግዑዝ አሻንጉሊት ወይም ውድ ዕቃ በመቁጠር ለአባቷ ሄዳ እርሱን እንዲገዛላት የሚደንቅና ኢሰብአዊ የሆነ ጥያቄ ታቀርባለች። ሜይትም የራሱ ውበት የሰጠውን የማይናቅ ኃይል በመጠቀም ከልጅቷ ጋር የፍቅር ግንኙነት እንደሚጀምር በመስማማት፣ ነገር ግን በምላሹ አባቷ የያዘውን የንግድ ግዛት በሙሉ ለእርሱ አሳልፎ እንዲሰጠው የሚጠይቅ የራሱን እብድ የመሰለ ቅድመ ሁኔታ ያቀርባል። ይህም ለእርሷ እንደ እብደት ከልክ ያለፈ ድፍረት ስለሚታያት ሜይትን በቁጣ ከቤቷ በማባረር የራሷን ምላሽ ትሰጠዋለች። ሜይት ግን በዚህ ሳይበገር ያቺን አመፀኛ ወጣት በድጋሜ በማግኘቱ በሰዎች እንዲያውም በገዛ አባቷ ላይ ያላትን የንቀት አመለካከት በመመልከት ከዚህ በሽታዋ ሊፈውሳትና የትህትናን ትምህርት ሊያስተምራት ይወስናል። በመጨረሻም በሚያደርግላት ተከታታይ ክትትልና በቃላቶቹ ልቧን መንካት በመቻሉ ለእርሱ የነበራትን ጥሬና ያልበሰለ ፍቅር ወደ በሰለና እውነተኛ ስሜት እንዲያድግ ያግዛታል። በመሆኑም ያለፈ ባህሪዋን ሙሉ በሙሉ ለመለወጥና ትምህርቷ ላይ ብቻ በማተኮር በሕይወቷ አዲስ ምዕራፍ ለመጀመር ትወስናለች። የልጁን ሕይወት ወደ ቀናው መንገድ ስለመለሰለት ላደረገው ውለታ የልጅቷን አባትም ለሜይት ያለውን ጥልቅ ምስጋና ለመግለጽ የሜይትን የረጅም ጊዜ ምኞት በማሟላት የኩባንያውን የሽያጭ ክፍል ዋና ስራ አስፈጻሚ አድርጎ ይሰይመዋል። በዚህም የተነሳ ሜይት ዳግም ልደት ሲያገኝ በዚህ እድሉ ግን እንደ በፊቱ ሌሎች ሰዎች ለእርሱ እንዲሰሩለት በውጫዊ ውበቱ ከመተማመን ይልቅ ጠንክሮ በማጥናትና ራሱን በሙያው በማዘጋጀት የራሱን ኩባንያ በብቃት መምራት የሚያስችለውን እውነተኛ ችሎታ መገንባት ይጀምራል። በሌላ በኩል ደግሞ ምክትል ፕሬዝዳንቷ ፓርክሙንን ከኢምጂ ኩባንያ ለማባረር የምታደርገውን እቅድና ዝግጅት አጠናቃ የድል ጊዜዋን በጉጉት ትጠባበቃለች። ነገር ግን ዴቪድ የፕሬዝዳንቱ የበኩር ልጅ እንደመሆኑ መጠን የሚገባውን ስልጣን ለመረከብ ወደ ኩባንያው እንደሚመለስና ከሁሉም በላይ ደግሞ የወንድሙን ከስራ መባረር ለማዳን ከፓርክሙን ጋር እንደሚተባበር ቅንጣት ታህል ሳትጠረጥር ትቀራለች። ስለሆነም ፓርክሙን ይህንን ያልጠበቀውን የወንድሙን ጠንካራ ድጋፍ ሲያገኝ በልበ ሙሉነትና በድፍረት በመሞላት በመጨረሻም ከሆራን ጋር ፊት ለፊት ለመጋፈጥ ይወስናል። በዚህም ፍጥጫው የሚገባውን ስልጣን እንደሚረከብና ከዚህ በተጨማሪ በጉልበት የወሰደችበትን ዮራን ወደ ህይወቱ እንደሚመልሳት በማያዳግም ሁኔታ በማስጠንቀቅ ይነግራታል። ከዚያም ሜት በልቡ ውስጥ በሚጉላላው የጥያቄዎች ማዕበልና ከባድ የጉጉት ስሜት እየተገፋ በመጨረሻ በፕሬዝዳንቱ የቅንጦትና ግርማ ሞገስ በተላበሰው ቢሮ ውስጥ ከእርሳቸው ጋር ይገናኛል። የቢሮው ከባቢ በቆዳ የተለበጡ መጻሕፍትና የውድ እንጨት ሽታ የሞላበት ሲሆን የሁኔታውን ክብደት የበለጠ ያጎላዋል።
ፕሬዝዳንቱም አይኖቻቸው ውስጥ የሐዘንና የአባትነት ስሜት እየተነበበ ስለ ራሳቸው ማንነትና ስለ እናቱ ሲነግሩት ለዓመታት የተደበቀው እውነት እንደ ከባድ መጋረጃ በፊቱ ይገለጣል። የፍቅር፣ የመስዋዕትነትና በአስገዳጅ ሁኔታዎች የተወሰኑ አሳዛኝ ውሳኔዎችን የያዘውን ሙሉ ታሪክ ካጫወቱት በኋላ እናቱ የተወችለትን ቁልፍ በፍጥነት እንዲያገኝ በከባድና በማያዳግም ቃና ያሳስቡታል። ቀጥሎም ያ ቁልፍ ተራ ብረት ሳይሆን የሕይወቱን ቀጣይ ምዕራፍ የሚከፍትለትና እውነተኛ ደስታውን ይዞለት የሚመጣው ብቸኛው መፍትሄ መሆኑን ያስረዱታል። ይህ ከባድ እውነት በሐሳብ ውስጥ እየተመላለሰ አእምሮውን ለማረጋጋት ከቦቶም ጋር በበረዶ ወደ ተሸፈነው ሜዳ ላይ ለመንሸራተት ይወጣል። በዙሪያቸው ያለው የክረምት አየር ንጹሕና ቀዝቃዛ ሲሆን የእርሷ ንጹሕ ሳቅ በጸጥታው ውስጥ እንደ ሙዚቃ ያስተጋባል። በዚያች ቅጽበት ቦቶም በፊቱ ላይ ቆማ በደስታ ስትንሸራተት እየተመለከተ ድንገት አንድ ጥልቅ እውነት በውስጡ ይከሰታል። ከዚህ ቀደም አብሯቸው ከነበሩት ሴቶች መካከል ከአንዷም ጋር እንኳን ልቡ በቅንነት ፈገግ ብሎ እንደማያውቅና ያሳለፋቸው ጊዜያት ሁሉ ባዶ እንደነበሩ ይገነዘባል። የአእምሮ screen ላይ የደበዘዙ ትውስታዎች ሲመላለሱ እውነተኛው የደስታ ስሜት ሳይሆን በግዳጅ የፈጠራቸውን የይስሙላ ፈገግታዎች እያስታወሰ በፊቱ የቆመችውን ቦቶም ብቻ ሳትሆን ልቡ ያለምንም ጥረት በደስታ እንዲሞላና ከልብ ፈገግ እንዲል ያደረገችው ብቸኛ ሰው እርሷ ብቻ መሆኗን በሙሉ ማንነቱ ይረዳል። ሜት በቆራጥነት ወደ ቦቶም በመቅረብ ከአሁን በኋላ የህይወት ጉዞው አቅጣጫ ያለው ከእርሷ ጋር ብቻ መሆኑን በልበ ሙሉነት ይነግራታል። ይህንንም በሚናገርበት በዚያው ቅጽበትም እናቱ ለደስታ መፍትሄ ነው ብላ የተወችለትንና ሁልጊዜም ከዓይኑ የማይለየውን የዚያን ቁልፍ እውነተኛ ሚስጥር ይረዳል። የደስታው ቁልፍ የሆነው ግዑዝ ብረት ሳይሆን በፊቱ የቆመችው ቦቶም ራሷ መሆኗን ልቡ በሙላት ይቀበላል። ይህ በልቡ የነደደው አዲስ የደስታ ስሜት ግን ብዙም ሳይቆይ የገዛ እናቱ የልጇ ሕይወት ሲደላ ከመመልከት ይልቅ ሲመሰቃቀል ለማየት ባላት ክፉ ምኞት ተነሳስታ ቦቶምን ታሳግታታለች። በዴቪድ ያልተጠበቀ እርዳታ ከታገተችበት ሊያተርፏት ቢችሉም ሜት ግን በሱ ምክንያት የከፋ አደጋ ውስጥ እንዳትወድቅ በመስጋትና ከራሱ በላይ እርሷን ለመጠበቅ በመፈለግ ከህይወቱ እንድትርቅ የሚለውን ልብ የሚሰብር ውሳኔ ለመወሰን ይገደዳል። ሜት በፈጠረው በዚህ ክፍተት ውስጥ ዴቪድ እድሉን በመጠቀም እርሷ ከክፉ ሁሉ ሊጠብቃት የሚችል ብቸኛ ወንድ እሱ መሆኑን ለማሳየት ፍቅሩን በድጋሚ ሊገልጽላት ይሞክራል። በሚያሳዝን ሁኔታ ግን ልቧ በደረሰባት ክህደትና ሐዘን ክፉኛ ስለተሰበረ ለስሜቱ ምላሽ ለመስጠት ፈጽሞ ዝግጁ አትሆንም። በሌላ በኩል ፕሬዝዳንቱ በሕይወታቸው ላይ የተደቀነውን የሞት ጥላ ተከትሎ በከባድ ሸክም ልባቸው ተሰብሮ ፈውስ በሌለው በሽታ እንደተያዙ ለባለቤታቸው በመግለጽ ከዚህ ዓለም ከመለየታቸው በፊት ከልጆቻቸው ጋር የሰሩትን ስህተት በሙሉ ለማረም ያላቸውን ጥልቅ ፍላጎት በሰባራ ድምፅ ይነግሯታል። ይህንንም ስትሰማ ዓለም የጨለመባት ባለቤታቸውም ልቧ በከፍተኛ ሐዘን ተሰንጥቆ እንባ ከዓይኖቿ ያለማቋረጥ እየወረደ በንቀት ስንቱን የጎዳችበትን የስልጣን ካባዋን በሙሉ አውልቃ በመጣል የቀረውን ሕይወቷን ባለቤቷን በመንከባከብ ብቻ ለማሳለፍ በቁርጠኝነት ትወስናለች። ከዚህም ውሳኔዋ በመነሳት ሜት ከዚህ ቀደም የመለሰላትን ሰዓት በድጋሜ በመላክ ለመጀመሪያ ጊዜ ላደረገችው ነገር ሁሉ በጽኑ እንደምታዝንና በጸጸት እንደምትቃጠል ትነግረዋለች። ነገር ግን ከሕይወቱ በማራቋና ለብቸኝነቱ በመዳረጓ ፈጽሞ ይቅር እንዳይላት አጥብቃ ትለምነዋለች። በተመሳሳይ መልኩ ዮራም ለሜት የመጨረሻ መልእክት በመተው እሱን ለራሷ ጥቅም እንደተጠቀመችበት ከልብ ይቅርታ ከጠየቀችው በኋላ ለደስታው ቁልፍ የሆነችውን ሴት በፍጹም ተስፋ እንዳይቆርጥባትና እንዲታገላት በጽኑ ታበረታታዋለች። ከአንድ ዓመት በኋላ የጊዜው መሽከርከር የሁሉንም ነገር አቅጣጫ ሲቀይር ዮራ ከባለቤቷና ከልጇ ጋር በመሆን በውጭ ሀገር በከፈተችውና በቡና መዓዛ በታጀበው አዲሱ ካፌዋ ውስጥ በደስታ ስትስቅና ስራዋን ስታስመርቅ ትታያለች። ዴቪድን በበኩሉ ልክ እንደሱ አይነት ልዩ ምርጫ ያላትንና ፍጹም የምትረዳውን ሴት በማግኘት ካለፈው ሕይወቱ ሙሉ በሙሉ ተላቆ አዲስ የሕይወት ምዕራፍ በደስታ ይጀምራል። በመጨረሻ ሜት ሁሉንም ነገር ወደ ኋላ ትቶ ከቦቶም ጋር ዳግም ሲገናኝ በፈገግታ ተቀብላ እንድትቀምስለት የጋበዛትን ምግብ በማንኪያ ስትነካ በመሃሉ በብርሃን የሚያንጸባርቅ የጋብቻ ጥያቄ ቀለበት ታገኛለች።
ሜይትም በዚህ መልኩ እናቱ በምሳሌ የተወችለትንና ዮራም ያበረታታችበትን የደስታውን ቁልፍ በቦቶም አይኖች ውስጥ በማግኘት ያንን ቁልፍ አጥብቆ በመያዝ አዲሱን ሕይወቱን ለመጀመር ይዘጋጃል። ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋርም የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።